ሰላም፣ እንዴት ናችሁ? የዛሬ ቪዲዮ ከአዲስ አበባ 155 ኪሎ ሜትር ተጉዤ ስለ ወንጪ ሐይቅ ይመለከታል። በውስጧ ስለሚገኙ የተለያዩ መዝናኛ ቦታዎችና ለተለያዩ በሽታ የሚሆኑ ፍል ውሃዎችን አስጎበኛችኋለሁ። እስከ መጨረሻ አብራችሁን ቆዩ። እኔም ጉዞዬን የቱሪስት መስህብ ወደ ሆነችው ወደ ወንጪ ሐይቅ በአምቦ በኩል ተጓዝኩ። ጠዋት 2 ሰዓት ተነስቼ 4:30 ላይ ወንጪ ሐይቅ ደረስኩ። እኔም ወንጪ እንደደረስኩ ወደ ሐይቁ ሳልገባ እጅግ በጣም ደረጃውን የጠበቀ እንኳን ደህና መጣችሁ፣ baga nagaan dhuftani፣ welcome to ወንጪ የሚል እንግዳ ማረፊያ ቦታው ላይ ደረስኩ። እጅግ በጣም ደስ የሚል ሻይ ቡና እያሉ ቁጭ ብሎ የሚዝናኑበት ቦታዎችን ሳይ እውነትም ወንጪ ትለያለች አልኩ። እኔም ጉዞዬን ቀጠልኩ። ህዝቦቿ እንግዳ ተቀባይና ፈሪሃ እግዚአብሔር ያላቸው ናቸው። በዛ ላይ በሃይማኖታቸው የማይደራደሩና ለወደዱት ሰው ሩህሩህና ኑ ቤቴ እደሩ የሚሉ ናቸው። በመጀመሪያ የወንጪ ሐይቅን ሳይ wow የተሰማኝን ደስታ ልነግራችሁ አልችልም። ገና ሳያት መንፈሴን የታደሰው። እርሶም ወደ ወንጪ ሐይቅ ሲመጡ አየሩ እጅግ በጣም ቀዝቃዛ ስለሆነ ወፈር ወፈር ያለ ልብስ መልበሱን እንዳይረሱ። እኔም ልክ ወንጪ እንደደረስኩ አንድ ደስ የሚል ቀይ ሕፃን ልጅ መታጠቢያ ቦታ የት ይገኛል ብዬ ጠየኩት። ና አዲስ ወደ ፈለቀው ወደ መድኃኔዓለም ጸበል ልውሰድህ አለኝ። እኔም ደስ እያለኝ ወደዛ ሄድኩኝ። ጸበሉ ከተለያዩ መንፈስ ካለባቸው ሰዎች ያዳነ፣ ለብርድ፣ ለቁርጥማትና ለተለያዩ በሽታዎች የሚፈውስ፣ የአካባቢ ሰዎችና ከተለያየ ቦታ መጥቶ የተጠመቁበት የመድኃኔዓለም ጸበል ነው ብሎ በደንብ ነገረኝ። እኔም ደስ እያለኝ ይህንን ጸበል ተጠመቅኩ። እጅግ በጣም ደስ የሚል ጊዜ አሳለፍኩ። እኔም ጸበሌን ከተጠመቅኩና ደስ ካለኝ በኋላ ተክለ ሃይማኖት ቤተ ክርስቲያኔን ተሳልሜ ደስ እያለኝ ወደ ወንጪ ወደ ውቢቷ ወደ መዝናኛ ትልቁ ሐይቅ አካባቢ ጎራ አልኩ። አካባቢው እጅግ በጣም የሚያምር፣ በተፈጥሮ የተዋበች፣ የፈጣሪ የእጆቹ ስራ ምን ያህል ድንቅ እንደሆነ የሚያሳይ ውብ የተፈጥሮ መስህብ ቦታን እየጎበኘው የአካባቢ ሰዎችን አንዳንድ እዛ አካባቢ የሚኖሩትን አነጋገርኳቸው። ከፈለግ ወደ ቤተ ክርስቲያኑ ቂርቆስ ሐይቅ ወደሚባለው ወደፊት ለፊታችሁ የሚታየው ከሐይቅ መሀል የሚገኘው መሄድ ትችላለህ። ከፈለግ አሊያም ደግሞ ዙሪያውን ሐይቁ ላይ እየተዝናና መዞር መዝናናት ትችላለህ በትንሽ ብር አሉኝ። እኔም ደስ እያለኝ ወደ ቂርቆስ ቤተ ክርስቲያን በጀልባ ተጓዝኩ። ደስ የሚል ጊዜንም አሳለፍኩ። እቺን ውብ የተፈጥሮ ቦታ ከተለያዩ ዓለማት መጥቶ ሲዝናኑባት እኛ ሀገራችን ሰዎች ባልሆነ በሆነ ነገር ከምንጣላ፣ ጊዜያችን በከንቱ ከምናሳልፍ፣ ብዙ ብሮችን በማይሆን ነገር በመጠጥ በተለያዩ ሱሶች ከምናጠፋ እንዲህ አይነት መንፈስን የሚያድሱና ለራስም ጤናችንን እየጠበቅን ደስ የሚሉ ቦታዎች ላይ ምን ነው ብናሳልፍ ብዬ ተመኘው። የተለያዩ ቱሪስቶች በየቀኑ መጥቶ እንደዚህ የሚዝናኑባት ምን ያህል ቢያውቋት ነው? እኛ ሀገራችንስ ምን ያህል እናውቃታለን? ይህንን ለራሳችን ጥያቄ ላርግና ሁላችሁም ጊዜያችሁን ካልባሌ ቦታና መጥፎ ቦታ ከማሳለፍ እንዲህ አይነት ቦታዎች ላይ እያጠናችሁና search እያደረጋችሁ ደስ ደስ የሚሉ የተፈጥሮ ቦታዎች ላይ እንድታሳልፉ ጋብዛችኋለሁ። ምክንያቱም እንኳን እኛ ተወልደን ያደግንባት ከተለያዩ ዓለማት መጥቶ የሚዝናኑባት ሰዎች ምን ያህል ምርጥ ስለሆነች ነው። እርሱም ይህ ቦታ መሄድ ከፈለጉ ከዚህ ስር በምጽፍላችሁ ስልክ በ0924 13 20 82 ደህንነቱና ምቾቶ በተጠበቀ በኋላ መልኩ ከፈለጉ በአንድ ቀን ደርሶ መልስ፣ ከፈለጉ በአዳር ተዝናንቶ ይመለሳሉ። አዳር ከፈለጉ ደረጃውን የጠበቀ በስካይላይት ደስ ደስ የሚሉ ሆቴሎች ተሰርተዋል። ከፈለጉ ደግሞ እንደ አቅሞት ማደር ይችላሉ። እኔም እቺን ቦታ መሄድ ከፈለጉ በእኔ በኩል በራሴ በኩል አዘጋጅቼሎት ተዝናንተን አብረን እንመለሳለን። ኑ አብረን እንጎብኝ፣ አብረን እንጎብኝ እሎታለሁ። ታዲያ ወደዚህ አካባቢ ሲመጡ የተለያዩ ለመዝናኛ የሚሆኑ ሳንቲም በእጆ መያዞን እንዳይረሱ። ለጀልባ፣ አካባቢውን ለመጎብኘት የሚያስፈልጉትን አንዳንድ ነገር ለማድረግ የተወሰነ ትንሽ ሳንቲም በእጆት መያዝ እንዳይረሱ። አካባቢው በብዛት በቆጮ እህል ይተዳደራሉ። አብዛኛዎቹ ከጓሯቸው ቆጮ አይጠፋም። ቆጮ የዕለት ከቀን ምግባቸው ነው። ቆጮን በወለታ፣ በጨጨብሳ፣ በተለያየ መልኩ እየበሉ ኑሯቸውን የሚገፉ ማህበረሰቦች ናቸው። ደስ የሚሉ፣ እንግዳ ተቀባይ፣ ለእንግዳ እጅግ በጣም ክብር ያላቸው፣ ኑ እደሩ ካላደራችሁ የሚሉ ደስ የሚሉ፣ በሃይማኖታቸው ታማኝና ለሰው ፍቅር ያላቸው ማህበረሰብ ናቸው። እኔም እንዲህ እንዲህ እያልኩ ከጎበኘሁ በኋላ ከበረከቱ ቶሎ ቶሎ ለመቋደስ ወደ ፍልውሃ ሄድኩ። እጅግ በጣም ደስ የሚል ፍልውሃ፣ ብርድን፣ ቁርጥማትን፣ የተለያዩ በሽታዎችን የሚያስለቅቅ፣ ገና ሲገቡት ደስ የሚል የተፈጥሮ ፍልውሃ ውስጥ ገብቼ ውስጥ እንዲህ እንደምታዩት ውስጡ ሳሙና የሚመስል ከውስጥ የሚወጡ የሚቀቡ ደስ የሚል ለማድያት ለተለያዩ በሽታዎች የሚሆኑትን ተቀባሁና ደስ የሚል ጊዜ አሳለፍኩ። መንፈሴንም አደስኩ። እናንተም እንደዚህ አይነት ደስ የሚል የሚያምርና ውብ የተፈጥሮ ቦታ መጥታችሁ እንድታሳልፉ በዚህ ቪዲዮ ጋብዛችኋለሁ። እኔ በአፍ ሳይሆን፣ በወሬ ሳይሆን በተግባር ያየሁትን ይዣችሁ ለመሄድ ከአካባቢ ሰዎች ጋር ተነጋግሬ፣ ከባህልና ቱሪዝሞቹ ተነጋግሬ ጨርሻለሁ። መሄድ ከፈለጉ እዚህ ስር በምጽፍላችሁ ስልክ ቁጥር በ0924 13 20 82 ምቾቶና ደህንነቶ ተጠብቆ ከፈለጉ ለአንድ ቀን ደርሶ መልስ መሄድ ይችላሉ። ከፈለጉ ደግሞ አዳር እንደፈለጉት ደረጃውን በጠበቀ ሆቴል በስካይላይት በተሰራ፣ በአዲስ አበባ ስር በሚተዳደር ስካይላይት በተሰራ ሆቴል ውስጥ ማደር ይችላሉ። አሊያም ደግሞ እኔ አመቻችቼሎት እዛው ሐይቁ አጠገብ በትንሽ ብር ዘና እያልን ቡናችንን እየጠጣን እሳታችንን እያሞቅን አብረን እናድራለን። ኑ አብረን እንሂድ እሎታለሁ። እንደዚህ ከተዝናናው በኋላ ደግሞ በተፈጥሮ ሻወር ሙቅና ድካምን በሚያስለቅቅ እንዲህ ደስ የሚል ጊዜ አሳልፌ እጅግ በጣም መንፈሴ ታድሶ ወደዚች ወደ አዲስ አበባ ተመልሻለሁ። ተመልሼ ደጋግሜ ብጎበኛት የማልጠግባት ውቢቷ የቱሪስት መስህብ የሆነችው ወንጪ ሐይቅ በመሄዴ እጅግ በጣም ደስተኛ ነኝ። እርሶም በዚህ ቪዲዮ ደስተኛ እንደሚሆኑ ተስፋ አደርጋለሁ። ሌላም ደስ ደስ የሚሉ ቦታዎችን እንዳስጎበኞት በ comment ና በተለያየ አስተያየት ይጻፉልኝ። ከዚህ የተሻለ ጥሩ ጥሩ ቦታዎችን፣ በተፈጥሮና ሰው ሰራሽ ቦታዎችን እንዳስጎበኞት ይህን ቪዲዮ like፣ share፣ subscribe እያደረጉ ይጠብቁን። በሌላ ቪዲዮ እስከምንገናኝ ቻው ቻው። በመጨረሻም ግን አሁንም በድጋሚ መሄድ ከፈለጉ በምጽፍልዎት ስልክ ይደውሉልንና በደንብ ተዝናንተን አብረን በ group ም በጋራም ከመጣችሁ በደንብ አብረን ተዝናንተን እንመለሳለን። ኑ እሎታለሁ። በእርግጠኝነት መንፈሶ ታድሶ የአካባቢው ሰው በፈረስ ከፈለጉ በእግር እየጎበኙ ተዝናንተው ይመለሳሉ። ምንም ሳይቸግሮት በደርሶ መልስ ተዝናንተን አብረን እንመለሳለን። ደስ ብሎኛል። አዲስ አበባ በሰላም እንደወጣው በሰላም ገብቻለሁ። ቻው። በሌላ ቪዲዮ እስከምንገናኝ ቻው ቻው።